እስራኤል የራሳቸውን ወታደሮች የሚገድሉበት ሃኒባል Directive ይባላል። ከጥቅምት 7 ጀምሮ ሐማስ ጦርነት ከከፈተበት እስራኤላዊ አወዛጋቢው የሃኒባል Directive ወታደራዊ ፖሊሲን እየተጠቀመች ነው። ፖሊሲው አወዛጋቢ ሲሆን የእስራኤል ወታደሮች እንዳይማረኩ የሚከላከል እንደሆነም ይነገራል። ሃኒባል Directive ወይም ሃኒባል ፕሮቶኮል የእስራኤል መከላከያ ኃይሎች የእስራኤል ወታደሮች በጠላት ኃይል እንዳይያዙ ለመከላከል ያወጣው መሆኑ ይነገራል። አፈናን በግድ በጭራሽ መቆም አለበት የሚለው የእስራኤል ጦር ድርጊቱን የሚማርኩ ወታደሮችን በመምታት እስከ ማስቆም የሚሄድ ጭካኔ ያካትታል። እንደ አውሮፓውያን አቆጣጠር በ1989 የተጀመረው ፖሊሲው መነሻው በሊባኖስ በብዛት የእስራኤል ወታደሮች መታፈናቸውን ተከትሎ የወጣ ነው። የመመሪያው ሙሉ ቃል በጭራሽ አልታተመም። እስከ 2003 ድረስ የእስራኤል ወታደራዊ ሳንሱር የሚደረግ ሲሆን በመገናኛ ብዙኃን ውስጥ ስለ ጉዳዩ ምንም አይነት ውይይት እንዳይደረግበት የተከለከለ ነው። እሁድ በወጣው ሪፖርት የእስራኤል ወታደሮችና ከፍተኛ መኮንኖች ምስክርነት ባወጣው ጋዜጣ በጥቅምት 7 የሐማስ ጥቃት መፈጸሙን ተከትሎ የእስራኤል ጦር የሃኒባል Directive ጀምሯል ሲሉ ተናግረዋል። ሐማስ በእስራኤል በከፈተው ጥቃት 1139 እስራኤላውያን የተገደሉ ሲሆን 250 ሌሎች መታገታቸው ተነግሯል። እስራኤል በጋዛ ባደረሰችው ጥቃቶች 38,000 ፍልስጤማውያን ተገድለዋል። የታፈኑ እስራኤላውያን አደጋ ላይ ሲሆኑ ኢላማ ባይሆኑም ለእስራኤል ጥቃት የተጋለጡ መሆናቸው የእስራኤል ባለስልጣናት ይናገራሉ። የሃኒባል ፕሮቶኮል እንዲፈጸም የታዘዘው ሐማስ የገባባቸው ሶስት የጦር መሰረተ ልማቶች መሆኑን ሪፖርቱ ያስረዳል። የእስራኤል ወታደሮችን ሐማስ አፍኖ የወሰዳቸውን እስራኤላውያን ተደራድራ ለማስለቀቅ ብዙ ብትጥርም አልተሳካላትም። ታጋቾቹ በሐማስ እጅ መቆየታቸው ለእስራኤል ጦር አደገኛ በመሆኑ በሃኒባል Directive ታጋቾቹ ማስወገድ መርጧል። የሃኒባል Directive እንዲተገበር ትዕዛዝ መሰጠቱ የተያዙ ወታደሮች እስራኤላውያን እንዲገደሉ የሚያደርግ ነው። የእስራኤል ወታደሮች ጠላትና በጽናት እንዲዋጉ የሚያደርግና እንዳይማረኩ በጥብቅ እንዲሰሩ ያደርጋቸዋል። የእስራኤል ጦር በሐማስ ላይ እየወሰደ ያለውን የጭካኔ እርምጃዎች እንዲያጠናክር የሚያደርግ በመሆኑ የንጹሐን ዜጎች እልቂት እንደሚጨምር የሚናገሩም አሉ። እስራኤል በሃኒባል Directive መጠቀም ከጀመረች ያለምንም ገደብ ተኩስ የሚከፍቱትን እድል የሚፈጥር በመሆኑ የሚተኮሰው የጠላት ወታደሮችና የተያዙ የእስራኤል ወታደሮች ቢገድል አሳሳቢ አይሆንም። እንደ አውሮፓውያን አቆጣጠር በ1989 የእስራኤል ጦር አዛዥ ያዘጋጀው ዳይሬክተሩ ከሊባኖስ ቡድን ጋር ይዋጉ የነበሩ ሶስት እግረኛ ወታደሮች መያዛቸው መነሻ እንደሆነ ይነገራል። እስራኤልና ሐማስ በመጀመሪያ የተኩስ ማቆም ወቅት ለጥቂት ቀናት የተኩስ ማቆምና የተወሰኑ ምርኮኞችን መለዋወጥ ችለዋል። እስራኤል ከተወሰዱባት 250 ምርኮኞች የተወሰኑ ቢለቀቁላትም ቀሪ ታጋቾች አሉ። የቀሩትም ታጋቾች በሐማስ ቁጥጥር ስር ናቸው። እስራኤል በጋዛ እያካሄደችው ባለው ጦርነት ምርኮኞቹን ለማስለቀቅ ብዙ ጥራለች። የእስራኤልና የሐማስ ሁለተኛው የሰላም ድርድር እስራኤል ቀሪዎቹን ለማስለቀቅ ውጥን አላት። ሐማስ ደግሞ ታጋቾቹን በጥብቅ ጥበቃ በመያዝ የእስራኤል ጦር እንዳያገኛቸው አድርጓል። እስራኤል የተያዙባትን ወታደሮች በድርድር ማስለቀቅ ባትችልም በጦር ዘመቻ ለማስለቀቅ ተደጋጋሚ ሙከራ አድርጋለች። ታጋቾቿን ማስለቀቅ አለመቻሏ የሃኒባል Directive በመጠቀም ልታስወግዳቸው በሚስጥር ዘመቻ መጀመሯም እየተነገረ ነው። እስራኤል ይህንን directive ተግባራዊ መጀመሯ አደገኛ መሆኑን በመጥቀስ ስጋት አለው። እስራኤል በ directive የምትጠቀም ከሆነ አደገኛ የጦር መሳሪያዎች በስራ ላይ ልታውል ትችላለች የሚል ስጋትም ፈጥሯል። የእስራኤል ጦር በጋዛ ጠንካራ እርምጃዎችን ሊወስድ ይችላል። በእርምጃው የሐማስ ተዋጊዎች ብቻ ሳይሆን የተማረኩ የእስራኤል ወታደሮች መገደላቸውም አይቀርም። የእስራኤል ከፍተኛ የጦር አዛዦች በጥንቃቄ የሚመሩት እንደሚሆንም ይጠበቃል።